ሰላም ሰላም፣ በያላችሁበት ሰላማችሁ ብዝት ይበል። የጮራ ቲቪ ቻናላችን ነው። የቻናላችን ቤተሰብ ያልሆናችሁ ቻናላችንም subscribe በማድረግ ደውሏን በመጫን ቤተሰብ መሆን ትችላላችሁ። ሁልጊዜ የምንሰራቸው ስራዎች እናንተ ጋር ይደርሱ ዘንድ እናንተም ትማሩበታላችሁ ብዬ አምናለሁ። እንዲሁም share፣ like ማድረግ አትርሱ። Comment ላይ ደግሞ ሀሳቦቻችሁን አጋሩን። ዛሬ የምናየው የጨቅላ ህጻናት እንክብካቤና ጥንቃቄ ለወላጆች በሚመለከት ጉዳይ ላይ ነው። በተለይ ለመጀመሪያ ጊዜ እናትና አባት ሆነው ወላጆች ጨቅላ ህጻናት ወደ ቤታቸው ይዘው ከሄዱ በኋላ እንዴት መንከባከብ እንዳለባቸው፣ ድንገተኛና አሳሳቢ የሆኑ ምልክቶች የቶቹ እንደሆኑ ለማወቅ አዳጋች ሊሆን ይችላል። የሚከተሉትን የምናነሳቸው ርዕሰ ጉዳዮች እንዴት መንከባከብ እንደምንችል፣ ምን ምን ምልክቶች ማየት እንደሚገባ ለማወቅ ይረዳሉ። የመጀመሪያው በእንቅልፍ ጊዜ ነው። ጨቅላ ህጻናት እናታቸው ማህፀን ውስጥ ሳሉ የለመዱት ድምጽ፣ ሙቀት፣ እንቅስቃሴ እንዲሁም ብርሃን ካገኙ በሰላም ለመተኛትና ከነቁም በረጋ ሁኔታ እንዲቆዩ ትልቅ አስተዋጽኦ አለው። ስለዚህ ጥሩ ሙቀት እንዲሰማቸው ነገር ግን ላብ እንዳያልባቸው በመጀመሪያ በንጹህ ደረቅ ካኒቴራ፣ ሱሪ፣ ካልሲና ኮፍያ አልብሶ ከዚያም በህፃን ብርድ ልብስ አየር እንዳይገባ አድርጎ መጠቅለል ሙቀት መስጠት ይቻላል። ያሉበት ክፍል ጸጥ ያለ ንጹህ አየር የሚገባበት፣ ብርሃን ላይናቸው እንዳይከብድ ዝቅ ያለ ሲሆን በሰላም እንቅልፍም ያገኛሉ። ሌላው መመገቢያ ጊዜ ነው። ጨቅላ ህጻናት በ2 እስከ 3 ሰዓት ውስጥ እስከ 60 ሚሊ ሊትር የጡትም ሆነ የዱቄት ወተት ያስፈልጋቸዋል። ብዙ ጊዜ እንደ ጣት መምጠጥ፣ አፍ መክፈት ወይም ደግሞ ማልቀስ ምልክት ቢያሳዩም ተኝተው እንኳን ቢሆን እየቀሰቀሱ ማጥባት ተገቢ ነው። ከጠቡ በኋላ ከአንገት ቀና አድርጎ ደረት ላይ በመለጠፍ ወይም በመያዝ ድምፅ አውጥተው እስኪያጋሱ መጠበቅ ያስፈልጋል። ከዚህ ጋር ተያይዞ በጽዳት ጊዜ ነው። ጨቅላ ህጻናት እትብታቸው ደርቆ እስኪወድቅ ድረስ በ wipe ወይም ደግሞ በእርጥብ ጨርቅ ብቻ መጥረግ አለባችሁ። ከዚህ በኋላ ለብ ባለ ውሃ ለህፃኑ በተመረጡ ለስላሳ ሳሙናዎች በጥንቃቄ ማጠብ ተገቢ ነው። የሽንት ጨርቃቸውን በየጊዜው እንዳይቆሽሽ በመቀየር፣ ሲቀየርም ቆሻሻውን ለሰውነታቸውን እንዳይጎዳ በመጠራረግ powder በመቀባት መንከባከብ ይመከራል። የማያሳስቡ ምልክቶች፦ ጨቅላ ህጻናት በመጀመሪያ ወር አመጋገብ፣ አተነፋፈስና እንቅስቃሴ አዲስ ስለሆኑ በተደጋጋሚ ማቀርሸት፣ ወደ ላይ ማለት፣ መጥባት ማስቸገር፣ ቶሎ አለማጋሳት፣ ሲተነፍሱ ሲሪስር የሚል ድምጽ ማሰማት፣ ጭንቅ ያለ አተነፋፈስ፣ አፍንጫ መታፈን፣ በደንብ አለመተኛትና በተደጋጋሚ ማልቀስ የመሳሰሉ ምልክቶች ሊታዩ ይችላሉ። እነዚህ ምልክቶች በጊዜ ስለሚጠፉ ወላጆች ታግሰው በተረጋጋ መንፈስ ማሳለፍ ይገባቸዋል። ድንገተኛ የሆኑ አሳሳቢ ምልክቶች ደግሞ ወላጆች ቀጥለው የተዘረዘሩ ምልክቶችን ጨቅላ ልጆች ላይ ሲታይ በአፋጣኝ ወደ ጤና ተቋም መምጣት ይኖርባቸዋል ማለት ነው። መጥባት መቆም ወይም ደግሞ በተደጋጋሚ ማስመለስ፣ ማስቀመጥ፣ የፊትና ሰውነት ቢጫ መሆን፣ የሆድ ማበጥና ሰገራ ማስወጣት ማቆም፣ መንቀጥቀጥ፣ የከንፈርና የእግር እጅ ጫፎች ሰማያዊ ወይም ጥቁር ቀለም መያዝ፣ ያለማቋረጥ ማቃሰት፣ በጣም መድከም፣ በፍጥነትና ደረታቸው ወደ ውስጥ እስኪገባ መተንፈስ፣ ትኩሳት፣ የእትብት ማበጥ፣ መቅላት ወይም ደግሞ ሳያቋርጡ መድማት፣ የአይን ቅላትና ቢጫ ፈሳሽ ማውጣት። እነዚህ እንግዲህ ድንገተኛ የሆኑ አሳሳቢ ምልክቶች ስለሚሆኑ ወደ ጤና ተቋም ልጆቻችሁን ይዛችሁ በመሄድ ሕክምና እንዲያገኙ ማድረግ ትልቁ ነገር ነው ማለት ነው። ሌላው የጨቅላ ህጻናት ጤንነት ለመጠበቅ ወላጆች ሊከታተሉት የሚገባ ዋና ዋና ጉዳዮችንም እናያለን። ጨቅላ ህጻናት የእናት ጡት ወተት አግኝተው ካደጉ ጤንነታቸው የተጠበቀና ምጡቅ የማሰብ ችሎታ እንደሚኖራቸው በአሜሪካ የማዮ ክሊኒክ የሕክምና ባለሙያዎች አረጋግጠዋል። ወላጆች ለተወለዱ ጨቅላ ህጻናት ትኩረት ሊሰጡ እንደሚገባም ባለሙያዎች ይናገራሉ። ጨቅላ ህጻናት ጡት የሚጠቡበት የጊዜ ድግግሞሽ፣ መጥባት ያለባቸውን ወተት መጠንና ለሌሎች ተጨማሪ ነገሮች በወላጆች ይሁንታ ብቻ ሊገደብ እንደማይገባ አረጋግጧል። የጨቅላ ህጻናት ጤንነት ለመጠበቅ ወላጆች ሊከታተሏቸው የሚገቡ ነጥቦችን በዋናነትም መከተል አስፈላጊ መሆኑን የማዮ ክሊኒክ የሕክምና ባለሙያዎች ይመክራሉ። እነዚህም የእናት ጡት ወተት ለጨቅላ ህጻናት ጤንነት እድገት እጅግ አስፈላጊ ነው። ህጻናት በተለያዩ ንጥረ ነገሮች የበለጸጉ ምግቦችን ሲያገኙ በአካልም ሆነ በአይምሮ የተሻለ እንደሚሆኑ ጥናቶች ያመላክታሉ። ማንኛውም እናት የጤና እክል ገጥሟት ወይም ማጥባት እንደማትችል በሕክምና ባለሙያዎች እስካልተረጋገጠ ድረስ ለልጇ ጡት ማጥባት እንዳለባት ይመክራሉ። የማጥባት ሂደት ነው። አብዛኛው ጨቅላ ህጻናት በቀን ከ8 እስከ 12 ጊዜ የእናት ጡት ወተት ማግኘት እንዳለባቸው የሕክምና ባለሙያዎቹ ይመክራሉ። በሌላ አባባል ከ2 እስከ 3 ሰዓት ባለው ጊዜ ርዝማኔ መካከል አንድ ጊዜ መጥባት አለባቸው ማለት ነው። እያደጉ ሲሄዱ ማግኘት ያለባቸው የምግብ ይዘትና ሁኔታ አብሮ ይለወጣል። ህጻናት ጡት መጥባት መፈለጋቸው ለወላጆቻቸው በቃላት የመግለጽ አቅም ወይም ችሎታ ባይኖራቸው ምግብ እንደሚያስፈልጋቸው የሚገልጹበት የጋራ ባህሪ አላቸው። የረሃብ መጠናቸው የሚገልጹ ምልክቶችን ሊያሳዩ ይችላሉ። ለመጥቀስም ከንፈራቸውን ማንቀሳቀስ፣ እጃቸውን መጥባት፣ መወራጨትና ምርር ብሎ ማልቀስ ከጋራ ባህሪያቸው መካከል ይጠቀሳሉ። በዚህ ወቅት ወላጆች ለህጻናቱ ጡት ማጥባት አለባቸው። እንቅስቃሴ ሲቀንሱ ወይም መጥባት ሲያቆሙ እና የመሳብ ኃይላቸው ሲቀንስ በቂ እረፍት እንዲያገኙ ማድረግም ያስፈልጋል። ሌላው ቫይታሚን ዲ ነው። የእናት ጡት ወተት ለህጻናት አስፈላጊ እንደሆነ ቢታመንም በቂ የሆኑ ካልሽየም፣ ፎስፎረስ የለውም። ለህጻናቱ አጥንት ግንባታ አስፈላጊ የሆኑ ቫይታሚን ዲ ይዘቱን አናሳ በመሆኑ ወላጆች ለልጆቻቸው ተጨማሪ ቫይታሚን ዲ እንዲያገኙ ጥረት ማድረግ ይጠበቅባቸዋል። ለዚህም ነው የሕክምና ባለሙያዎች ማማከሪያ የሚያስፈልገው። የተመሳሳይ ጡት የማጥባት የጊዜ ቀመርን አመለካከት ነው። ጨቅላ ህጻናት ከተወለዱበት ቀን ጀምሮ ከፍ እያሉ ሲሄዱ የረሃብ ስሜታቸው የሚገልጹበት አካላዊ እንቅስቃሴ ይለያል። የ3 ሳምንት እድሜ ያላቸው ከ6 ወር እድሜ ህጻናት ጋር እኩል የአመጋገብ ስርዓት አይከተሉም። መመገብ ሲፈልጉ የሚያሳዩት አካላዊ እንቅስቃሴ የተለየ በመሆኑ ወላጆች መረዳት አለባቸው። ጡት ማጥባት ብቻ የወላጅ ኃላፊነት አድርጎ አለመውሰድ ነው። ህጻናት የእናት ጡት ወተት እስካገኙ ድረስ በምን ያህል መጠን መጥባት እንዳለባቸው ያውቃሉ። በመሆኑም ወላጆች ያለ ህጻናቱ ፍላጎት ተጨማሪ ለማጥባት መጨነቅ የለባቸውም። ይልቅ የንጽህናቸው ጉዳይ መከታተል፣ የክብደት መጠናቸው ተገቢ እንደሆነና ጤንነታቸው እንዲስተካከል ቅድሚያ መስጠት ይገባቸዋል። ሌላው መለማመድ ነው። እናቶች ጡት በሚያጠቡበት ጊዜ ለልጆቻቸው የደስታ ስሜት ማሳየት አለባቸው። ይህ ማድረግ ጨቅላ ህጻናት ደስተኛ ሆነው እንዲጠቡ ያደርጋል። በሌላ በኩል በእናቶችና ልጆች መካከል ጥብቅ የሆነ መስተጋብር እንዲፈጠር ያደርጋል። መተማመንን ይፈጥራል። መረዳት ነው። ወላጆች ጨቅላ ህጻን ከመቼውም በላይ አካላዊ ወይም የባህሪ ለውጥ ሲያሳዩ መገንዘብ የሚያስችላቸውን አቅም ማዳበር ያስፈልጋቸዋል። የጡት አጠባብ ሁኔታቸው መረዳት ያስፈልጋል። የክብደት መጠናቸው በጣም ሲወርድ ወይም ሲጨምር የሕክምና ባለሙያዎች ማማከርና መፍትሄ ማፈላለግ ብልህ መሆን የሕክምና ባለሙያዎችም ይመክራሉ ማለት ነው። ከዚህ ጋር ተያይዞ የጨቅላ ህጻናት ላብ መብዛት ምክንያቱ ምንድን ነው? ላብ በተለያዩ ምክንያቶች ጨቅላ ህጻናት ላይ በተደጋጋሚ ሊታይ የሚችል ነው። ብዙ ጊዜ ደግሞ ተፈጥሯዊ ሲሆን ምንም አይነት ችግር የሚያመጣ አይደለም። ነገር ግን አንዳንዴ በሌሎች ምክንያት ሊከሰት ይችላል። የህጻናት ላብ መብዛት ለሌሎች ምክንያት ምንድን ናቸው? ረጅም ሰዓት ማልቀስ፣ ጥልቅ የሆነ እንቅልፍ፣ የልብስ መብዛትና በከፍተኛ ሙቀት መጨነቅ፣ በኢንፌክሽኖች የሚመጣ ትኩሳት፣ ኃይለኛ ማንኮራፋትና የጉሮሮ መጥበብ፣ የተለያዩ የአጥንት ህመሞች ለምሳሌ ፀሐይ እጥረት ምክንያት የሚመጣ የሪኬትስ እና ሌሎች ህመሞች፣ በተፈጥሮ ከፍተኛ የሆነ የላብ አመንጪ ህዋሳቶች መዛባት፣ የልብ ህመም፣ የተለያዩ ተፈጥሯዊ ከሰቱ የልብ አፈጣጠሮች ችግር ልጆች ላይ ላብ እንዲበዛ ሊያደርጉ ይችላሉ። በተለይ የሚከተሉት ምልክቶች ከላብ መብዛት ተጨማሪ ልጆች ላይ የሚታይ ከሆነ ሐኪሞትን ያማክሩ። ጡት እየጠቡ ደክሟቸው ጡት የሚያቋርጡ ከሆነ፣ ከንፈራቸው የሚጠቁር ከሆነ፣ ተደጋጋሚ የሳምባ ምች የሚያጠቃቸው ከሆነ፣ ቶሎ ቶሎ መተንፈስና ማቃሰት ካለ። ስለዚህ ወላጆች መረዳት ያለባቸው ላብ ተፈጥሯዊና በእድሜ የሚጠፋ እንደሆነና ሆኖም ሌላ አጠራጣሪ የሆኑ ማንኛውም ምልክት ሲያዩ ግን ሐኪም ማማከር አለባችሁ ማለት ነው። ዛሬ ልናነሳ የወደድነው ጨቅላ ህጻናት ወይም ህጻናቶች ከኛ ምን ይፈልጋሉ፣ ምንድነው መደረግ ያለበት፣ ቤተሰብ እንዴት ሊንከባከባቸው ይገባል የሚለውን በዚህ መልክ ወደ እናንተ አድርሰናል። እንደምተገብሩትና ውጤታማ እንደምትሆኑም ተስፋ እናደርጋለን። በድጋሚ እንግዲህ ሀሳብ አስተያየቶቻችሁን comment ላይ ጻፉልን። Share፣ like ማድረጋችሁን አትርሱ። ቻናላችንን ደግሞ subscribe በማድረግ ደውሏን በመጫን የምንሰራቸው ስራዎች ወደ እናንተ ይደርሳሉ ማለት ነው።